እስራኤልና ሐማስ ወደ ሰላም ስምምነት መምጣታቸውን አስታውቀዋል። ከአንድ ዓመት ከ3 ወር በላይ የተለያዩ ውጊያዎችን ሲያደርጉ የነበሩት እስራኤልና የፍልስጤሙ ሐማስ ወደ ስምምነት መምጣታቸውንና የተኩስ አቁሙን ሰነድ ትናንት ምሽት መፈራረማቸውን አደራዳሪዎቹ ኳታር፣ ግብፅና አሜሪካ ገልጸዋል። ለመሆኑ ሁለቱ ሀገራት የተስማሙበት የድርድር ዝርዝር ምንድን ነው የሚለውን አብረን እናያለን። ከዛ በፊት ግን ውድና የተከበራችሁ የነስር ሚዲያ ተከታታዮች፣ ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ የተለያዩ ዓለም አቀፍና የሙስሊሙን ዓለም የተመለከቱ መረጃዎችን ቶሎ እንዲደርሶ subscribe፣ like፣ share በማድረግ ጀምሩት እያልን የድርድር ዝርዝሮችን አብረን እናያለን። አንደኛ፣ 33 የእስራኤል እስረኞች የሚለቀቁበትና የሰብአዊነት ደረጃ ተብሎ የሚጠራ የመጀመሪያ ዙር ድርድር ይደረጋል። ሁለተኛ፣ በሐማስ የተማረኩት ሁሉም ምርኮኞች የሚመለሱበት ሁለተኛው ምዕራፍ ከተተገበረ በኋላ ይከናወናል። ሶስተኛ፣ ሁሉም የእስራኤል እስረኞች ወደ ቤታቸው ሲመለሱ የእስራኤል ጦር ከጋዛ ሙሉ ለሙሉ ለቆ ይወጣል። አራተኛ፣ በመጀመሪያ ምዕራፍ ከሚለቀቁት ውስጥ ሴቶች፣ ሕፃናት፣ ሲቪላውያንና ወታደሮች እንዲሁም ከ50 ዓመት በላይ የሆናቸው አዛውንቶችና የቆሰሉ የእስራኤል ዜጎች ይለቀቃሉ። አምስተኛ፣ በስምምነቱ ማዕቀፍ ውስጥ የተፈናቀሉ የጋዛ ነዋሪዎች ያለምንም ገደብ ተመልሰው ወደ ሰሜናዊ ጋዛ ሰርጥ ወደ መኖሪያ መንደሮቻቸው ይገባሉ። ስድስተኛ፣ በተለያዩ ጊዜያት በእስራኤል ወታደሮች ከጋዛ የተወሰዱና በእስራኤል እስር ቤት እስከ 200 ዓመት ዕድሜ ልክ እስራት የተፈረደባቸው እንዲሁም ለአጭር ጊዜና ለረጅም ዓመታት እስርና እንግልት እየደረሰባቸው የሚገኙ ከ1650 በላይ ፍልስጤማውያን እስረኞችን እስራኤል ትለቃለች። ሰባተኛ፣ በስምምነቱ መሰረት እስራኤል በጋዛ ሰርጥ እስራኤላውያን ሰፋሪዎችን ለመጠበቅ የሚያስችል የመጠባበቂያ የጦር ቀጠና ትመሰርታለች። የእስራኤልና ሐማስ የስምምነት ማዕቀፎች ዋና ዋናዎቹ እነዚህ ሲሆኑ፣ በትናንትናው ዕለትም አሜሪካ፣ ግብፅና ኳታር ይህንን ማዕቀፍ ለሁለቱ ተፋላሚ ኃይሎች ያስረከቡ ሲሆን በሁለቱም ቡድኖች አዎንታዊ ምላሽ ማግኘታቸውንም ገልጸዋል። ይህ ስምምነት ከ46,000 በላይ ፍልስጤማውያንን የጨረሰውንና ሚሊዮኖችን ላፈናቀለው የጋዛ ነዋሪ ታላቅ ደስታን የፈጠረ ማዕቀፍ ነው። ለመሆኑ እስራኤል በጋዛ ግቦቿን አሳክታ ነውን ከሐማስ ጋር የምትደራደረው ወይም ጦርነቱን የምትቋጨው የሚለው ጥያቄ የብዙዎቻችን ነው። ይህንን ጥያቄ ለመመለስ እስኪ እስራኤል በጋዛ ላይ ጦርነት ስትከፍት አሳካዋለሁ ብላ ያስቀመጠቻቸውን ግቦች አብረን እንመልከት። እስራኤል በጋዛ ጦርነት ስትጀምር አሳካዋለሁ ካለቻቸው ግቦች መካከል የሚከተሉት ይጠቀሳሉ። አንደኛ፣ ሐማስን ሙሉ ለሙሉ ማስወገድ ሲሆን የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በተለያዩ ዓለም አቀፍ መገናኛ ብዙሃን በተደጋጋሚ ሲገልጽ እንደተመለከትነው ሐማስን ሙሉ ለሙሉ እናጠፋዋለን ሲል ተደምጧል። ሁለተኛ፣ ሁሉንም ወታደራዊ መሪዎችን መግደል። ሶስተኛ፣ በወታደራዊ ዘመቻ በጥቅምት 7 የተማረኩትን ሁሉንም የእስራኤል እስረኞችን ማስለቀቅ። አራተኛ፣ የጋዛ ሰርጥን በወረራ በመያዝ በእስራኤል እንዲተዳደር ማድረግ። እሱ ካልተሳካም ጋዛን የእስራኤል ተላላኪ እንደሆነ በሚነገርለትና እጅግ በጣም ለዘብተኛ ለሆነው ለሙሐመድ አባሱ ፈትሕ ፓርቲ ማስረከብ። እነዚህ ግቦች በዋናነት አሳካዋለሁ ካለቻቸው የጦር እቅዶች ውስጥ ዋነኛ ዓላማዎች ናቸው። ሐማስን ሙሉ ለሙሉ አጠፋዋለሁ በማለት ጦርነት የከፈተችው እስራኤል ከ46,000 በላይ ንጹሐን ሕፃናትና ሴቶችን በመግደልና መሰረተ ልማቶችን በአሜሪካ ሰራሽ መሳሪያዎች ከማፈራረስ ውጭ አንድም ያሳካችው ወታደራዊና ፖለቲካዊ ድል የለም። የእስራኤልን ፖለቲካዊ ውድቀት ስንመለከት ደግሞ በጋዛ በተለይም አብዛኛዎቹ የተገደሉት ሕፃናትና ሴቶች መሆናቸው፣ በተለያዩ የዓለም ሀገራት ጋር ዲፕሎማሲያዊ ግንኙነቷን ገደል የከተተባት ሲሆን፣ ደቡብ አፍሪካን ጨምሮ አንዳንድ ሀገራት የእስራኤሉ ጠቅላይ ሚኒስቴር ቢንያሚን ኔታንያሁ በዘር ማጥፋት እንዲከሰስ በዓለም አቀፉ የወንጀለኞች ፍርድ ቤት ክስ መስርተዋል። ታጋቾቹን በኃይል አስመልሳለሁ ያለችው እስራኤል አንድም ታጋች ማስመለስ አለመቻሏ በእስራኤል ዜጎች ዘንድ ከፍተኛ ጫና ተደርጎባታል። በተለይም የታጋች ቤተሰቦች በጠቅላይ ሚኒስትር ቢንያሚን ኔታንያሁ መኖሪያ ቤት አጠገብ በሚያደርጓቸው የተቃውሞ ሰልፎች ኔታንያሁን ነብሰ ገዳይ ነህ፣ ልጆቻችንን መልስ የሚሉ መፈክሮችን እያሰሙ ከፍተኛ ጫና ፈጥረውባታል። በዲፕሎማሲው ዘርፍ አሜሪካም ቢሆን ከፍተኛ ጫና ደርሶባታል። በትናንትናው ዕለት እንኳን የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከን በአንድ አዳራሽ ውስጥ ንግግር በሚያደርጉበት ወቅት አሜሪካውያን ዜጎች አንተ አረመኔ ነህ፣ የሕፃናትን ደም እጅህ ላይ አለ በማለት በተለያዩ መድረኮች ላይ አሜሪካውያን ባለስልጣናትን መሸማቀቅ እየደረሰባቸው እንደነበረም በቅርብ ጊዜ ያየነው ትውስታ ነው። የሆነው ሆኖ የእስራኤልና የሐማስ የሰላም ስምምነት ለእስራኤልና ለጋዛ ነዋሪዎች ትልቅ እፎይታን የሰጠና በሚሳኤልና በድሮን ጭስ ታፍነው የነበሩትን ዜጎች የሰላም አየር የሚያስተነፍስ እንደሆነም ይታመናል። በመሆኑም በትናንትናው ምሽት ይፋ የተደረገው የተኩስ አቁም ረቂቅ ሁለቱም ቡድኖች መፈረማቸውን ተከትሎም የጋዛ ነዋሪዎች አደባባይ ላይ በመውጣት ደስታቸውን እየገለጹ ይገኛሉ። ከዚህ በተጨማሪም በሊባኖስ፣ በኢራቅ፣ በየመን ያሉ ዜጎች በእስራኤልና ሐማስ መካከል የተደረገውን ስምምነት አስመልክቶ አደባባይ ላይ በመውጣት ደስታቸውን እያስተጋቡ ይገኛሉ። አልሐምዱሊላህ፣ ከ464 የጨለማ ቀናቶች በኋላ በጋዛ ሰላም መስፈኑ ሁላችንንም ያስደሰተ ጉዳይ ነው። እናንተም ተመልካቾቻችን comment ላይ አልሐምዱሊላህ ብላችሁ በመጻፍ ደስታችንን እንጋራ። ውድ የነስር ሚዲያ ተከታታዮች፣ የተለያዩ ጠቃሚና አስተማሪ መረጃዎችን ከፈለጉ ቻናሉን subscribe በማድረግ ቤተሰብ ይሁኑ እያልን ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
الله أكبر!
شردوا رجعوا.
الله.
واحد عنده.
يا غالي.